እንግዲህ ቀደም ሲል እንዳነሳሽው የፕላስቲክ ጉዳይ በጣም በዓለም አቀፍ ደረጃ በአካባቢ ብክለት ውስጥ በጣም አሳሳቢ የሆኑ ከመጡ ጉዳዮች መካከል አንደኛው ነው ተብሎ ይጠቀሳል። ባለፉት 50ና 60 ዓመታት ብቻ ብንመለከተው እንኳን ይሄ ቁጥር በጣም በከፍተኛ ደረጃ እየጨመረ ነው የሚገኘውና ከዚህ አንጻር የተለያዩ ሀገራት የተለያዩ ልምድ አላቸው። ይህንን በተመለከተ አጠር ያለች ቆይታ ከክቡራን ተመልካቾቻችን ጋር የምናደርግ ይሆናል ማለት ነው። ስለ ፕላስቲክ ስናነሳ እንግዲህ በዋናነት ስለ ፕላስቲክ ሲወራ እኚህ ሰው ትልቅ ስፍራ ያላቸው ሰው እንደሆኑ ይነገርላቸዋል። ሊዮ ቤክላንድ ይባላሉ። የቤልጅየም ኬሚስት ናቸው። በ1907 ዓ.ም ወይም በአውሮፓውያኑ ዘመን ቀመር በዚያን ወቅት ከ117 ዓመታት በፊት ማለት ነው ፕላስቲክን ለመጀመሪያ ጊዜ ጥቅም ላይ ያዋሉ ሰው ናቸው። እንግዲህ ከዚያን ጊዜ ጀምሮ ሀገራት ይህንን ጉዳይ በትኩረት ሲከታተሉት ቆይተዋል። እንግዲህ ከ1950 እስከ 2017 ድረስ በአውሮፓውያኑ ዘመን ቀመር እንኳን ብንመለከተው 9 ቢሊዮን ቶን ያክል የፕላስቲክ ምርት ተመርቷል። ይሄው ደግሞ በየደቂቃው 2 ሚሊዮን ያክል ጥቅም ላይ እንዲውል እየተደረገ ነው የሚገኘው። ከ20 እስከ 500 ዓመታት ለመበስበስ መፍጀቱ በራሱ ትልቅ የአካባቢ ብክለት መነሻ ተደርጎ እንዲወሰድ አድርጎታል። በየዓመቱም 500 ቢሊዮን ያክል የፕላስቲክ መያዣዎች ጥቅም ላይ እንደሚውሉ መረጃዎች ይጠቁማሉ። እስካሁን ድረስ በጣም አሳዛኙ ነገርና ከአካባቢ ብክለት ጋር ተያይዞ በተለይ ፕላስቲክ መልሶ ጥቅም ላይ መዋል የቻለው ወይም ደግሞ recycled የተደረገው 9% ብቻ ነው። ይህ ጉዳይ በፕላስቲክ ዘርፍ በጣም አሳሳቢ እየሆነ ስለመምጣቱ ያሳያል። እንግዲህ የሀገራትን ተሞክሮ ስንመለከት ደግሞ በሁለት መልክ ሀገራትን ልንመለከት እንችላለን። በአንድ በኩል በጣም ጥሩ ልምድ ያላቸው ሀገራት አሉ። በሌላ በኩል ደግሞ በጣም አደገኛ ሁኔታ ውስጥ የሚገኙ ሀገራት እንዳሉ መረጃዎች ይጠቁማሉ። ፊሊፒንስ፣ ህንድ፣ ማሌዥያና ቻይናን ብንወስድ በከፍተኛ ሁኔታ የፕላስቲክ ተጠቃሚ ሀገራት ናቸው። በተቃራኒው እነ ጀርመን፣ እንግሊዝና ደቡብ ኮሪያ ያሉ ሀገራት ደግሞ በፕላስቲክ ላይ ጥሩ እርምጃን በመውሰድ የታክሱን በጣም ከፍ በማድረግና ሌሎችንም እርምጃዎች በመውሰድ እንዲሁ በጣም ስማቸው ከሚጠቀሱ ሀገራት መካከል ናቸው። እንግዲህ የአፍሪካና የፕላስቲክ ምርት ብንመለከተው ለማሳያነት ከ1990 እስከ 2017 ብቻ በአውሮፓውያኑ ዘመን ቀመር ብንወስድ 86.1 ሜትሪክ ቶን ጥሬ ዕቃ ይህንኑ ፕላስቲክ በተመለከተ የፕላስቲክ ጥሬ ዕቃዎችን ወደ ሀገራቸው የአፍሪካ ሀገራት አስገብተዋል። በተመሳሳይ 31.5 ሜትሪክ ቶን ምርት ደግሞ እንዲሁ ያለቀለት የፕላስቲክ ምርቶችን ወደ ሀገር ቤት ያስገቡ ሀገራት አሉ ማለት ነው። 285 ሚሊዮን ዶላር ያክል ለፕላስቲክ ምርቶችን ወደ ሀገር ውስጥ ለማስገባት እነዚህ የአፍሪካ ሀገራት አውጥተዋል ማለት ነው። ናይጄሪያ፣ ግብጽና ደቡብ አፍሪካ ደግሞ ከሀገራት መካከል በጣም በከፍተኛ ሁኔታ የፕላስቲክ ምርቶችን በመጠቀም የሚጠቀሱት ናቸው። 10 ሀገራት አሁን ላይ የፕላስቲክ ምርትን በተመለከተ በነጠላ ወይም ደግሞ አንድ ነጠላ ምርት ለምሳሌ ፌስታልን ብንወስድ አንድ ነጠላ ፌስታልን አይሸጡም ወይም ደግሞ ክልከላ አስቀምጠዋል ማለት ነው። በሌላ በኩል ደግሞ አንዳንድ ሀገራት ከፍተኛ የሆነ የታክስ ዝርዝር በማውጣት ጭምር ፕላስቲክ ጥቅም ላይ እንዳይውል ወይም አገልግሎት ላይ እንዳይውል ለማድረግ እየሰሩ ይገኛሉ ማለት ነው። ፕላስቲክ በኢትዮጵያ እንመልከተው። እስካሁን በአንዳንድ መረጃዎች መነሻ ማለት ነው በአመት ከ380 ሺህ ቶን በላይ የፕላስቲክ ምርት ጥቅም ላይ ይውላል በኢትዮጵያ ማለት ነው። በአግባቡ የሚወገደው ግን እስካሁን ድረስ ከ10% እንዳልተሻገረ መረጃዎች ይጠቁማሉ። የአጠቃቀምና አወጋገድ ላይ ግልጽ የሆነ ፖሊሲ አለመኖሩ አንዱ ችግር ነው ተብሎ ይወሰዳል። በተለይ በከፍተኛ መጠን እየጨመረ ለመጣው የፕላስቲክ አጠቃቀም ማለት ነው። ሌላ ደግሞ አማራጭ መያዣዎችንና የሆኑ የፕላስቲክን መተካት የሚችሉ ምርቶች ላይ የሚያበረታታ ሕግና የአሰራር ሂደቶች አለመኖራቸው በራሱ ሰዎች በፕላስቲክ ያላቸውን ተጠቃሚነት ፋብሪካዎችና አምራቾችም በዛው ላይ እንዲቀጥሉ አድርጓቸዋል። ነገር ግን ይህንን መቀየር የሚያስችል አሰራር ሊበረታታ እንደሚገባ በኢትዮጵያ ይነሳል ማለት ነው። የትኞቹ ዘርፎች ናቸው በተለይ በከፍተኛ ደረጃ ፕላስቲክን እየተጠቀሙ ያሉትን የሚለው ስናነሳ ደግሞ የ packaging ወይም የማሸጊያው ዘርፍ እስካሁን 58% ያክል ፕላስቲክ ምርቶችን ይጠቀማል። የግንባታው ዘርፍ 9.4% እንዲሁም አውቶሞቢል 6.6% ያክል የፕላስቲክ ምርትን ይጠቀማል። ኢትዮጵያ የፕላስቲክን በተመለከተ ሕግ ያላት ሀገር ናት። ነገር ግን ሕጉ ተተግባሪነት ላይ አሁንም ድረስ ክፍተቶች እንዳሉ ይነሳልና እዚህ ላይ ጠንካራ ስራዎችን መስራት ከኢትዮጵያ እንደሚጠበቅ የተለያዩ የመረጃ ምንጮች ያመላክታሉ። እንግዲህ ይህንን የፕላስቲክ ምርት ኢትዮጵያ የዓለም አካል ናት። ስለዚህ የዓለም ስጋትነቱ ምንድን ነው የሚለውን ስንመለከት በእያንዳንዷ ደቂቃ ይህንን መረጃ ወደ እናንተ በምናደርስበት ሰዓት በእያንዳንዱ ደቂቃ አንድ ከባድ የጭነት ተሽከርካሪ ፕላስቲክ ወደ ባህር ላይ ይጣላል። በዓለም ሀገራት በዓለም የተለያዩ አካባቢዎች ከሚገኙ ስፍራዎች በጣም አደገኛ ሁኔታ ላይ ያለው የባህር ክፍል እንደሆነ ይነሳል። በ2050 በባህር ላይ ያለው የፕላስቲክ መጠን አሁን በባህር ውስጥ በዓለም ባህር ውስጥ ከሚገኘው የአሳ መጠን እንደሚበልጥ ይጠበቃል። ይሄ ማለት 25 ዓመታት ብቻ የቀሩት ነው። ስለዚህ እዚህ ላይ ዓለም ትኩረት መስጠት እንዳለበት ይነሳል። አሁን ይህንን መረጃ ወደ እናንተ በምናጋራበት ሰዓት በዚህ ሰዓት ማለት ነው 5 ትሪሊየን ያክል የፕላስቲክ መያዣዎችና የተለያዩ ምርቶች በባህር ላይ እየተንሳፈፉ ይገኛሉ ይላሉ መረጃዎች። 73% የሚሆኑት የወንዝ ዳርቻዎችም በፕላስቲክ ምርቶች በተለያዩ የፕላስቲክ ምርቶች እንደተበከሉ መረጃዎች ይጠቁማሉ ማለት ነው። ይህንን ስናነሳ ለዓለም ስጋት ሆነ ስንል ምንድን ነው የሚያስከትለው? ፕላስቲክ በጤና ላይ የሚያመጣው ጉዳት ዋነኛው እንደሆነ ይነሳል። ከዚህ አንጻር ስንመለከተው ለምሳሌ ተዘዋዋሪ ባልሆነ መንገድ በሰዎች ላይ የሚያደርሰው ጉዳት ስንመለከተው የሰው ልጆች አሳን ይመገባሉ። ቀደም ሲል እንዳነሳሁት ደግሞ በጣም በከፍተኛ ሁኔታ በባህር ላይ የሚገኙ የፕላስቲክ ምርቶች ከአሳ ለመብለጥ ያለበትን ሁኔታ ነው የሚያሳየን መረጃውና ከዚህ አንጻር የሰው ልጆች አሳን ሊመገቡ ይችላሉ፣ እንስሳትን ይመገባሉ። ስለዚህ በተዘዋዋሪ ፕላስቲክን የመመገብ እድላቸው እየሰፋ ይሄዳል ማለት ነው። ከዚህም በተጨማሪ ግን ለካንሰር፣ ለሆርሞን ለውጥ፣ ለእድገት ውስንነትና ለማርሳት ችግሮችም እንደሚያጋልጥ ይጠቁማል ነው። ከዚህ አንጻር ስንመለከተው ኢትዮጵያን ጨምሮ ሌሎችም የአፍሪካ ሀገራት የተለያዩ ያወጧቸውን ሕጎች ተተግባሪ ማድረግ፣ ፕላስቲክን መተካት በሚችሉ ምርቶች ላይ ትኩረት መስጠትና የማበረታቻ ሂደቶችን ማድረግ እንደሚገባቸው በስፋት ይነሳል ማለት ነው። ለዛሬው ስለ ፕላስቲክ በዓለም አቀፍ ደረጃ እያደረሰ ያለው ተጽዕኖ ይህንን ይመስላል። ውብርስት፣ ወደ አንቺ ልመለስ።